እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው። የራእይ መጽሐፍ የመጨረሻው ዘመን፣ ዘመንን ማወቅ በሚለው ርዕስ ነው ዛሬ የምናየው። ዘመንን ማወቅ ልናውቅ የሚገባን ነገር አለ። ኢየሱስ ለምን ይሄኛውን part እየገሰጸ በዚህ እናንተ ጎበዞች ናችሁ አለ፣ ግን የሚበልጠው ነገር አለ ይላቸዋል። እናንተ ግብዞች የምድሩና የሰማዩን ፊት ልትመረምሩ ታውቃላችሁ አለ። በዚህ ጎበዞች ናችሁ። ነገር ግን ይህን ዘመን የማትመረምሩ እንዴት ነው ዘመኑን የማትመረምሩት? ዘመንን መመርመር ያስፈልጋል። ይህን ዘመን የማትመረምሩት ለምን መሰላችሁ? ተቀምጦላችኋል። በዛ ይሄ ነው ኢየሱስ አይደል ይሄንን ያስተማረው? ኢየሱስ ይህንን ባስተማረበት ዘመን ላይ ኢየሱስ በመካከላቸው ተገኝተዋል። መሲሁ መጥቷል። ቢመረምሩት እኮ exactly ይደረስበታል። ኢየሱስ ዘመን ለምን ለዳንኤል የዳንኤል መጽሐፍ ላይ ተቀምጧል። 70 ሱባኤ የሚባል ተቀምጧል። ያቺ 70 ሱባኤዋ በቀን ቀን የተቀመጠችላቸው የመጀመሪያው ሰባት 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 ሱባኤ ይላቸዋል። ሰባት ሲባዛ ሰባት ይላቸዋል። ሰባት ሱባኤ ያኛው መቅደሱ ሲሰራ ነው ይላል። መቅደሱ መጀመሪያ ሲሰራ የመጀመሪያው ሱባኤ ይሆናል ይላል። መቅደሱ ሲያበቃ ደግሞ ሰባተኛው ሱባኤ ይሆናል ይላል። 49 ዓመት ማለት ነው። መቅደሱ ተጀምሮ እስኪያልቅ ድረስ ሰባት ሱባኤዎች ያልፋሉ ይላል። ከዛ ደግሞ አጥሩ መቀጠር ቅጥሩ መስራት ሲጀምር ደግሞ 62 ሱባኤ ይሆናል ይላል። እስከ መቼ? መሲሁ እስከሚመጣ እስከሚገደል ድረስ ተብሎ ተቀምጦላቸዋል። በደንብ በቁጥር መድረስ ይችላሉ። Maybe ይሄ ስምዖን ቅድም ያየነው ሰውዬ ይሄንን አጥንቶ ይሆናል በልቡ የተጠባበቀው። ከዛ ስለጠበቀ ይሆናል መንፈስ ቅዱስ ደግሞ የተናገረው ያሳየው። ግን እነርሱ ቀኑን ቆጥረው እንኳን መሲሁ የሚገደልበት ከ69ኛ ሱባኤ በኋላ መሲሁ ይገደላል ተብሎ ስለተቀመጠላቸው፣ ሱባኤን ደግሞ እነርሱ ስለሚያከብሩ፣ ደግሞ መቼ እንደሚጀምር መቅደሱ ሲሰራ ስለተነገረ፣ እያንዳንዱ ሂደት ላይ ስለተነገራቸው መድረስ ይችላሉ። ስለዚህ ኢየሱስ የነበረበት season መሲሁ ይመጣል ተብሎ መገመት ነበረባቸው፣ መገመት ነበረባቸው። ለምንድን ነው ያልገመቱት ስንል totally ከቃሉ ከሕጉ ቃል እንደራቁ እናያለን። በቃ ርቀዋል ማለት ነው። እየተጠባበቁ አልነበረም ማለት ነው። ለምን ኢየሱስ He's not ordinary እኮ አይደለ? አንድ ተራ ሰው እኮ አይደለም ኢየሱስ። አመጣጡ ይለያል፣ አደራረጉ ይለያል። ስለዚህ ጊዜው exactly በዚህ ጊዜ ሆኖ፣ time ኡ calculate ሲደረግ በእነሱ ዘመን ሆኖ፣ በእንደዚህ አይነት ዘመን ደግሞ ይሄ ልዩ የሆነ ሰው በመካከላቸው ተገኝቶ፣ እዛ ላይ መጥምቁ ዮሐንስ መጥቶ መንገድ ጠራጊው ጠርጎለት፣ እርሱ መስክሮለት፣ እኔ አይደለሁም ከእኔ በኋላ የሚመጣው ከሁሉ ይበልጣል እያለ እየተናገረ how በእርግጥ የአሕዛብ ሙላት እንዲመጣ ነው። ወደ ገዛ ወገኖቹ መጣ፣ እነርሱ አልተቀበሉትም ተብሎ ተጽፏል። ለተቀበሉት ግን፣ ላመኑት ለእነርሱ ስለ እኛ ነው። የአሕዛብ ሙላት እስኪመጣ ድረስ በእነርሱ ላይ እንቅልፍ ወደቀባቸው፣ አዚም ወደቀባቸው ይላል። ለእኛ ሙላት ነው በአንድ በኩል። እነርሱ welcome ያላሉት ኢየሱስን ገፉት። ገፍተው ወደ ማን አመጡት? ወደ እኛ አመጡት። ኢየሱስ ጌታ ነው። እኛ ደግሞ welcome ብለን ተቀበልነው ኢየሱስን። የእኛ የአሕዛብ ሙላት እስኪመጣ ድረስ እነርሱ still በእንቅልፍ ስር ናቸው ይላል። የእነሱ ዘመን ደግሞ ይመጣላቸዋል ማለት ነው። አስፈላጊ ነው የሚለው ነጥብ ላይ ነው እያየን ያለው። ዘመኑን ማወቅ neutral መሆን የለብንም ማለት ነው። መንቃት አለብን። ምን አይነት ዘመን ውስጥ ነው ያለነው? ዘመን ስንል personally ዘመን የሚለው ነገር እንደ ግል ለራሳችሁ ውሰዱት። ለሁሉ ጊዜ አለው ይላል መጽሐፍ ቅዱስ አለው። Exactly ራሳችሁን check ብታደርጉት፣ ብታጠኑት አንዳንድ ጉዳያችሁ በጣም የሚቀልላችሁ ጊዜ አለ። ይቀልላችኋል፣ ይያያዝላችኋል። የሆነ ጊዜ ትግል የነበረ ነገር ሲቀልላችሁ ሲሆንላችሁ ታዩታላችሁ። ከዛ በዛ season ላይ በጣም ተጠቀሙበት። ያልፋል። By the way ሁሉን ነገር በፈለጋችሁበት ጊዜ የምታነሱ የምትመልሱ አይደለም። የእኛ ህይወት ውስጥ ማን አለ? እግዚአብሔር አለ። እግዚአብሔር ደግሞ season ን ሰጥቶናል። ለሁሉ ጊዜ አለው። ለክብር ጊዜ አለ፣ ለሞት ጊዜ አለ። አንዳንድ ጊዜ እግዚአብሔር humble እንድንሆን ራሱ የሚፈልግበት ጊዜ አለ። ነገሮችን ሂደቱ ትክክለኛ ያልሆነበት የሚመስለን በዛ ጊዜ ምን መሆን አለብን? በምስጋና ልንሞላ ይገባናል። በምስጋና እያመሰገንን ለእግዚአብሔር እድል ፈንታን ልንሰጥ ይገባናል። በጣም ደግሞ shine የምታደርጉበት ጊዜ አለ። It's not you። በቃ ያኔ ልንገነዘብ የሚገባን እኛ አይደለንም። ያቺን ግን እኔ እኮ ድሮም እኮ ይሄን እችላለሁ፣ እኔ እኮ ይሄን ብቃት አለኝ፣ እኔ እኮ እንደዚህ ነበር፣ እኔ እኮ ከጨመርንበት ሳናስበው lose አድርገነዋል፣ ከእጃችን ነው ጠፍተዋል። እኛ አይደለንም። ያ ለዛ ጉዳይ እግዚአብሔር season ሰጥቶን ነው፣ ነገሮችን አስችሎልን ነው። ስለዚህ የራሳችሁንም season personally season ኣችሁን እወቁት። የራሳችሁን season ማወቅ በጣም አስፈላጊ ነው። ዘፍጥረት 8:22 ላይ እንደዚህ ይላል፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጥም ይላል። በምድር ዘመን ሁሉ መዝራትና ማጨድ፣ እግዚአብሔር ዝራ በትን፣ በዚህ ጊዜ በቃ ተስፋ ሳታደርግ ስጥ አንተ እያለ ነው። ይሄ ቃል አለ፣ መቼም የዘራኸውን ማጨድ አይቀርም። እኛ ግን እንፈጥናለን አይደል? እንቸኩላለን። Time ጊዜን ለእግዚአብሔር አንሰጠውም። ለእኛ ጊዜ ተሰጥቶናል። የጊዜው ገዢ ግን ማን ነው? እግዚአብሔር ነው። እኛ በፍጹም ጊዜን መግዛት አንችልም። አስቡት፣ አሁን ቀን ደስ ይላል አይደል? እንዳይመሽ እስቲ ተስማምተን ዛሬ እንዳይመሽ እናድርገው። Never፣ አንችልም። ገዢው ማን ነው? እሱ ነው ruler ኡ። የተፈጥሮ አዛዥ ማን ነው? እግዚአብሔር ነው። በዚህ ውስጥ እኛ የተሰጠን ስፍራ አለ ከእሱ ጋር እንድንሄድ። ስለዚህ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጥም። Season ን ማወቅ። ማቴዎስ 16:3 ላይ ማለዳም ሰማዩ ደምኗል፣ ቀልቷል፣ ዛሬ ይዘንባል ትላላችሁ፣ የሰማዩን ፊት መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ዘመኑ ምን አለው? ምልክት አለው፣ ምልክት አለው። እስራኤላውያን መውጫ ጊዜያቸው ደርሶ ነበር። 400 አይደል ያላቸው? 400ኛው ደርሶ ህዝቡ ረስቶታል። ህዝቡ የሚያውቀው ምንድን ነው? እሱ ጡብ እየሰራ ለፈርዖን በቃ ጡብን መጠብጠብ ብቻ ነው የእሱ assignment። በባርነት በቀንበር ምንም ረስቶታል። እግዚአብሔር ግን time ኡ ደርሷል። አስቡት፣ time ኡ ላይ ሆኖ exactly ከነሱ በፊት እኮ የነበረ generation ነበር፣ አልፏል ያ ትውልድ። ግን ይሄኛው ትውልድ ምንድን ነው? ይሄ ትውልድ ነፃ የሚወጣበት ትውልድ ነበረ። የሙሴ ዘመን ነፃ የሚወጣበት፣ ከቀንበር ስር ነፃ የሚወጣበት፣ እንደውም ርስትን የሚቀበልበት ትውልድ ነበረ። Enjoy ማድረግ እኮ ነበረበት። ሀሴት አድርጎ እኛ ዘመናችን ደርሶልናል ማለት ነበረባቸው። Even ሙሴ በራሱ መንገድ ሄደ፣ ታሪኩን ታውቁታላችሁ። ሲመለስ እንኳን no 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 አለው፣ እኛ እንትን ቀንበር አታብዛብናል፣ ቀንበር አታብዛብን፣ በቃ ይሄኛውን እንኖራለን።
እንደውም ቢችል ፈርዖን ቀንበሩን ቀለል ያድርግልን እንጂ በቃ እንደዚሁ እንቀጥላለን። ዘመናቸውን ስላላወቁ፣ በፊታቸው የተቀመጠውን ተስፋ ስላላወቁ፣ ርስት እንደሚጠብቃቸው፣ በእጆቻቸው ያልተሰሩ ቤቶች፣ ያልተከሏቸው ወይኖች፣ ያልቆፈሩ ውሃ እንደሚጠብቃቸው አላወቁም። በነፃነት ኃያል ሀገር ሆነው እንደሚኖሩ አላወቁም። እግዚአብሔር ገዢያቸው ንጉሳቸው ሆኖ እሱ እንደሚያስተዳድራቸው አላወቁም። አንድ ከባድ አረመኔ ከሆነ ፈርዖን ከሚባል አገዛዝ ስር መቀመጥን መረጡ። ለምን ካል ዘመናቸውን ስላላወቁ። የራሳችሁን ዘመን ስታውቁ አታጉረመርሙም ብያችኋለሁ። የታለ አትሉም ብያችኋለሁ። ጊዜ አመስጋኝ ነው የምትሆኑት። ሁልጊዜ ትሁቶች ነው የምትሆኑት። Humble ነው የምትሆኑት። ክብሩን ሲሆንላችሁ ክብሩን ጠቅልላችሁ አትወስዱትም። ሳትሆኑ አታጉረመርሙም። የራሳችሁን ዘመን ማወቅ በጣም ነው የሚጠቅመው። በጣም ይጠቅማል። ሌላው እንደ ጋራ እንደ ቤተ ክርስቲያን ማወቅ ከቻላችሁ፣ ካለፋችሁ እንደ ሀገራችንም ማወቅ ይጠቅማል። እኔ እንደ ሀገራችንም አያለው፣ አሁን እግዚአብሔር ያለው ጊዜ ነው እጠባበቃለሁ ማለት in spite of ምንም በዚህ ነገሮች በግራ ይሄድ በምናምን ይሄድ ይጨልም ይጥቆር I forget it ማለት እኔ እሱ ላይ አይደለም ትኩረቴ። ስለ ሀገሬ ኢትዮጵያን ሳስብ እግዚአብሔር የተናገረውን ቃል እጠብቃለሁ። የሆነ ኦ እግዚአብሔር ያለው እኮ ነው እዚህ ጋር እያልኩ እያመሰገንኩኝ ነው የሚሄደው ስለ ሀገሬ ማለት ነው። በጣም ነው የምጠብቀው። ለምን? ያለሁት ኢትዮጵያ ውስጥ ነዋ። ስለዚህ ሌላው ደግሞ እንደ kingdom, as a kingdom of God፣ እንደ እግዚአብሔር መንግስት፣ እርሱ ደግሞ ትልቁ መጠባበቃችሁ መሆን አለበት። እንደ እግዚአብሔር መንግስት ደግሞ ዘመኑን ልናውቅ ይጠበቅብናል። ይሄ indifferent ምንድን ነው እሱ? Neutral፣ ምንም አይሰማን። Exactly ቃሉ በአማርኛ አይገልጠልኝም። ማለት ምንም ምንም በቃ ምንም ዝም ብለን የምንወጣ የምንገባ የምንተኛ የምንነሳ ሰዎች መሆን የለብንም። ንቁሃን ልንሆን ይገባናል። እነዛ ያልነቁ ሰዎች ናቸው የፈርዖን እንትን የተመቻቸው። እነዛ ያልነቁ ሰዎች ናቸው ኢየሱስ በመካከላቸው ተገኝቶ ዘመኑ ሆኖ ያልነቁት። ስለዚህ መንቃት፣ ዘመናችንን ልናውቅ ይገባናል። እኛ ያለንበት ዘመን ደግሞ ዘመኑ መጨረሻ ዘመን ይባላል። Already መጀመሪያ ራሱ መጨረሻ ተብሎ ነው የተጀመረው። የዘመኑን ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም፣ ትቷቸውም ሄደ ይላል። ያው አይሁድ ምልክትን ይሻል ይላል። ግሪክ ጥበብን ይሻል፣ አይሁድ ምልክትን ይሻል ይላል። አይሁድ ምልክትን ይሻል። ስለዚህ ምልክቱ ደግሞ ይሄ ነው አላቸው። ከነቢዩ ከዮናስ፣ ያው የኢየሱስ ክርስቶስ መሞትና መነሳት ነው የሚሆነው ለእነሱ የሚሰጠው ምልክት። ኤፌሶን 5:18 ላይ ዘመኑን ዋጁ የሚለውን ሀሳብ ደግሞ እዛ ላይ እናገኛለን ከ15 ጀምሮ። እንግዲህ እንደ ጥበበኞች እንጂ እንደ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ጠብቁ። ጥበብ የሚባለው በራሱ ወደፊትን ነው የሚያሳየው። ጥበብ future tense ነው። እውቀት now አሁን ነው። አሁን አሁን ላይ። ከዛ ማስተዋልስ ወደፊትና አሁንን አንድ ላይ አድርጎ ስትረዳው፣ ፊትንና አሁንን አንድ ላይ አድርገህ መረዳት ስትችል፣ አገናኝተህ አንድን ነገር ሀሳቡን ከውስጡ ስታወጣ፣ ጥበብ ደግሞ ወደፊትን በስጋ አይን የምታየው ሳይሆን በውስጠኛው አይን ስታይ ስትረዳ ነገሮችን። ስለዚህ ጥበብ እንዳላቸው ሰዎች እንጂ ጥበብ እንደሌላቸው አትሆኑ። ለምን? ቀኖቹ ክፉዎች ናቸውና ዘመኑን ዋጁት፣ redeem አድርጉት፣ just use it። Redeem አድርገው ማለት ምንድን ነው? ኢየሱስ ዋጀን አደለ? ሲዋጀን ምን አደረገ? የራሱ አደረገን። የእርሱ አልነበርንም፣ ግን የራሱ አደረገን ዋጅቶ። እኛስ ዘመኑን ስንዋጅ ዘመኑን የማን እናደርገዋለን? እያንዳንዱ ቀን ለእኛ ትርፍን ማምጣት ይጠበቅበታል። የእኛ ልናደርገው ይገባናል ማለት ነው። ዘመኑን ዋጁት። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ እያለ ይቀጥላል። ዘመኑን አስተውሉ፣ ዘመኑን አስተውሉ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ። የጌታ ፍቃድ አሁን በዚህ ሰዓት ላይ ጌታ ምንድን ነው ሊያደርግ ያሰበው? የጌታ እቅድ ምንድን ነው? በዚህ ዘመን ላይ በዚህ ጊዜ ላይ ምንድን ነው የጌታ ዓላማ? እግዚአብሔር በምንድን ነው የሚንቀሳቀሰው? እርሱ መቼም በዘመናት መካከል ደክሞ አያውቅም። ሁልጊዜ ይሰራል። አባቴ ይሰራል አላል፣ እኔም እሰራለሁ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሰራል እሱ። በዚህ ጊዜ ጌታ በምን መልኩ ነው ሊሰራ የፈለገው ማወቅ ያስፈልጋል። ጌታ እንዴት ነው የሚያልፈው? ሲያልፍ በምን መልኩ ነው ከኛ ጋር አብሮ connect አድርጎ የሚሰራው?
ማቴዎስ 2:7 ላይ ደግሞ ሰብአ ሰገሎችን እናያለን። ዛሬ ዘመኑን ማወቅ የሚለውን የተለያዩ ቃላቶችን እግዚአብሔር ቃል እያወጣን ነው የምንመለከተው። ዘመን ማወቅ how much serious፣ ምን ያህል serious እንደሆነ ልናውቅ ይገባናል ማለት ነው። ከሩቅ አገር ከምስራቅ ነው የመጡት፣ ከምስራቅ እና most probably ከባቢሎን አካባቢ ሊሆን ይችላል። ለእስራኤል ምስራቅ ሲባል እኛ ለእስራኤል ደቡብ ነን። ስለዚህ ለእስራኤል ምስራቅ ከተባለ ኢራን፣ ኢራቅ አካባቢ ወደ ባቢሎን የነበረችበት አካባቢ ነው የሚሆነው። እና እነዚህ ሰዎች wise men ይላል፣ ሰብአ ሰገል ይላል በአማርኛው፣ እንግሊዝኛው ግን wise men ኦች ነው የሚላቸው፣ ጠቢባኖች ማለት ነው። ማቴዎስ 2:7 ላይ ዘመኑን አውቀው ነው ኮከብ እየመራቻቸው exactly። ስለዚህ የእግዚአብሔር እጅ ያለበት ማለት ነው። እነዚህ ጠንቋዮች አይመስሉኝም። ለምን? ትክክለኞች ናቸው። ኮከብ እየመራቻቸው ልክ ኢየሱስ ክርስቶስ ሲወለድ እኮ ለእረኞቹ ተገለጠ አይደል? መላእክቶች መጥተው ተገለጡና እየመሩ ወሰዷቸው። ኢየሱስ ወደ ነበረበት ወደ ግርግሙ ወሰዷቸው። እዛ አመስግነው ተመለሱ። አይተውት ልክ እንደተባለ ሕፃኑ በግርግም ተኝቶ ታገኙታላችሁ ተባለ። በግርግም ተኝቶ አገኙት። ለእነዚህም ሰዎች ደግሞ ኮከብ ለምን nature ሁሉ ነው። ኢየሱስ ክርስቶስ ሲወለድ nature ሁሉ ተንቀሳቅሷል። የምድር ጌታ ስለመጣ ማለት ነው። እና exactly ኢየሱስ ያለበት ስፍራ ላይ እየመራ ወሰደ። መጀመሪያ ወደ ንጉሱ ሄዱ፣ ወደ ቤተ መንግስት ሄዱ አይደለም። እዛ ግን ኮከቡ guide አደረገቻቸው ወደ ኢየሱስ ወዳለበትና እንደዚህ ይላል። ከዚህም በኋላ ሄሮዶስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበት ዘመን ከእነርሱ በጥንቃቄ ተረዳ ይላል። እና እነዚህ ሰዎች ይባላል ባቢሎን ሀገር ሲመለሱ ሁሉም እስራኤላውያን አልተመለሱም። ሁሉም እስራኤላዊ አልተመለሱም። መመለስ የሚፈልግ ሰው ተብሎ በቁጥር ስማቸው ሁላ እየተዘረዘረ ተቀምጧል መጽሐፍ ቅዱስ ላይ። ከእንትና ነገድ እንደዚህ፣ ከእንትና ነገድ እንደዚህ። ለምን? ያንን ሀገር ለምዶታል። ያንን ሀገር ስለለመዱት መውጣት አይፈልጉም። ይታወቃል። By the way ይሄ ኮከብ ቆጣሪዎች የሚባሉት እነሱ ከጠንቋዩ፣ ከክፋቱ፣ ከጨለማው ዓለም ነው አይደል? ኮከብ ቆጣሪ astrologist የሚባሉት dark የሄኖክ መጽሐፍ ላይ አለ። ሄኖክ መጽሐፍ ላይ አለ። ሄዳችሁ ስታነቡት ከዛ ዘመን ጀምሮ ነው የመጣው ማለት ነው። እና ለምን እንደዛ ሆነ? Spiritual world ን ነው by the way የሚያዩት። ይሄ መንፈሳዊውን ዓለም ነው የሚያዩት እኮ። It's given እኮ መጀመሪያ እኮ ለእኛ ተሰጥቶ ነበር፣ የተሰጠን ነበር። ስውር እኮ አልነበረም። መንፈሳዊውን ዓለም እንድናውቅ እንድንረዳ ተሰጥቶን ነበር። ከኃጢአት የተነሳ ግን ሰው ይሄ የልቡ ዓይን ምን ሆነበት? ጨለመበት፣ dark ሆነ። ከዛ ክፉ መጣና ምን አደረገ? በሴጣን እሱ more spirit ስለሆነ፣ ሴጣን spirit ስለሆነ፣ መንፈስ ስለሆነ፣ እኛ በስጋ ውስጥ ስለምናድር ከእኛ ይልቅ spiritual ዓለም ይረዳዋል፣ መንፈሳዊን ዓለም ማለት ነው። መንፈስ ስለሆነ ማለት ነው። ስለዚህ ሰዎችን ለራሱ ይመለምልና ይገልጥላቸዋል። ከዛ ኮከብ ቆጣሪ ምናምን ምናምን የሚል ነገርን ያወራሉ። ከዛ በስጋ ውስጥ ያደረው ሰው ደግሞ መንፈሳዊውን ዓለም ይፈልገዋል። የእግዚአብሔርን ድምፅ መስማት ምንፈልግ፣ መንፈሳዊ ዓለም ተከፍቶ ለማየት ምንፈልግ ሁላችንም this right ትክክል ነው። ለምን? Nature ኣችን ነው። በጣም መንፈሳዊውን ዓለም እንፈልገዋለን። ያላደረግነው ለምንድን ነው? ስላልቻለን። It's right፣ ትክክለኛም እኮ ነው። አፈጣጠራችን ለዛኛው ዓለም ነበር የተከፈትነው መጀመሪያ። ኃጢአት እሱን ዘጋብንና ለስጋው ዓለም ግን አደረገን ማለት ነው፣ አቀረበን። አሁን ግን in spirit ደግሞ ይቻላል፣ access ማድረግ እንችላለን። አሁን ለእኛ ዝግ አይደለም፣ ግን ቀላል አይደለም። ዝግ አይደለም፣ ተፈቅዶልናል። ቀላል ደግሞ አይደለም። ለምን? ለዚህ ዓለም ስጋችንን ምን አድርገነዋል? እጅግ በጣም አሰልጥነነዋል። በመንፈሳችንን ማሰልጠን ለእኛ ስራ ነው። በጾም በጸሎት ስጋችንን አድክመን ከዛ ቃሉን እያነበብን ቃሉን እያሰላሰልን እዛ ውስጥ ራሳችን ልናስገባ እንችላለን፣ ይቻላል። ያን ማድረግ ደግሞ ስጋችን ሁልጊዜ ይታገለናል፣ ይታገለናል። It's possible። ስለዚህ እነዚህ astrology ምናምን የሚሉት ለሰው የተሰጠውን ነገር ከ demon አግኝተውት ነው የሚያደርጉት ማለት ነው፣ ያደርጉታል። ግን አንድ ነገር ልናውቅ የሚገባው ነገር ሰው እስከዛ ድረስ እንኳን መሄድ ይችላል፣ ማየት ይችላል ማለት ነው። ያለ ኃጢአት ከጨለማ ሳይሆን ከብርሃን ብዙ ነገሮችን understand ማድረግ እንችላለን። ዘመንን መመርመር፣ ለኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ ይላል። ተረዳ፣ ተረዳ፣ አወቀ። ከዛ በጥንቃቄ exactly ነው የደረሰበት። እና ኢየሱስ የሚወለድበት አካባቢ የተነገረበት ቦታ የት ነው የሚወለዱ? ነቢያቶቹን ደግሞ ጠርቶ ጠየቃቸው። ሄደ። ያው ከ2 infant ከ2 ዓመት በታች ያሉትን ሁሉ ያስጨረሳቸው። አንደኛ ዜና ላይ ደግሞ አንደኛ ዜና 12:32 ላይ እነዚህ ደግሞ የይሳኮር ነገዶች 200 የሚሆኑ ይላቸዋል። 200።
ዘመኑ ስትረዱ በጣም ጠቃሚ ነው የምትሆኑት። ምድር ላይ prosper ማድረግ ማለት በነገር ሁሉ መከናወን የምንችልበት አንዱ መንገድ ጠቃሚ መሆን ነው። Influential ሰዎችን ስንጠቅም ብዙ ጊዜ እኛ ተፈጥሯችን ምንድን ነው? እሱ ተጠቃሚ መሆን ነው የምንፈልገው። ከዚህ ምድር ላይ ተጠቃሚ በቃ ብጠቀም፣ በዚህ ብጠቀም፣ በዚህ ባገኝ፣ በዚህ እንላለናል። አዎ እንደዛ እንፈልጋለን። የሆነ ቢዝነስ ሰርቼ ባገኝ ምናምን የሚል ሀሳብ ነው ያለን በውስጣችን። ግን ለሰው ልጅ እሱን ትቶ ማለት ነው ራሱን ለጠቃሚነት ቢያሳድግ ማለት ነው፣ እንዴት አድርገህ ሰውን እንደምትጠቅም ራስ ላይ ብትሰራ by default አንተ የተባረክ ነው የምትሆነው፣ የተከናወንክ ነው የምትሆነው። ለምን? ጠቃሚ ከሆንክ ማንም ሰው ይፈልግሃል፣ ማንንም ትረዳለህ። ጥቅም ካለም everybody ወዳጁ ሊያደርግ ይፈልጋል ማለት ነው። እኛ በተቃራኒው ስለምንሄድ ነው ብዙ ጊዜ የምንቸገረው ማለት ነው። በተቃራኒው ለምን ዮሴፍ እኮ አስቡት፣ ይሄ ዮሴፍ የሚባለው ልጅ ባሪያ ነበር እኮ፣ just በቃ የተሸጠ ነበረ። ግን ባርነት ቤት ውስጥ ቁጭ ብሎ ራሱን ጠቃሚ ያደረገ። ዮሴፍ ባለበት ስፍራ ላይ ክንውን አለ፣ በውጪም በውስጥም ልምላሜ አለ። ማን ስላለ? ዮሴፍ ስላለ። ዮሴፍ የሚባለው ሰውዬ ጠቃሚ ነበር፣ ልጅ ጠቃሚ ነበር፣ ለሰዎች የሚጠቅም። እነዚህ የይሳኮር ነገዶች ከነገዶቻቸው ትንሽ ቁጥር ያላቸው ናቸው ይባላል። በጣም ትንሽ። በተለያየ አንዳንድ ጊዜ አንዳንዱ ነገድ በጦርነት ትንሽ ይሆናል ምናምን ነገሮች ይደርስባቸዋል። የኤፍሬም፣ የቢንያም እንደውም የመጥፋት ደረጃ ሁላ ደርሶ ነበር። ከነገዶቻቸው የሚያገቡት ሚስት አጥተው ከሌላ ነገድ መጥቶላቸው በጠለፋ አማካኝነት መጥቶላቸው ነው ሚስት የተዳሩት ማለት ነው። አልቆ በጦርነት። ይሳኮርም እንደዛው ትንሽ የነበረ ነገድ ነበረ። ግን ትንሽነቱ አልገደበውም ጠቃሚ ከመሆን ማለት ነው። ኢየሱስ ክርስቶስ ጌታ ነው። አንደኛ ዜና 12:32 ላይ ዘመኑን የሚያውቁ ስለነበሩ ይሳኮር ውስጥ ስንት አለ? 200፣ 200 ምኖች ጠቢባኖች፣ ምን የሚያውቁ? ዘመኑን የሚያውቁ። ኢየሱስ ክርስቶስ ጌታ ነው። ዘመኑን የሚያውቁ 200 የይሳኮር ነገዶች ነበሩ። እነዚህ ሰዎች ምን ያደርጋሉ? 200 ናቸው። አስቡት፣ ልክ እንደ ኢትዮጵያ አድርጎ እስራኤል ማለት ኢትዮጵያ ብላችሁ አስቡት። 200 ናቸው። እነዚህ 200 ግን እስራኤልን ምን ያደርግ ዘንድ እንደሚገባው የሚነግሩት እነዚህ 200 ሰዎች ነበሩ። ዘመኑን ስናውቅ ምን ማድረግ እንዳለብን እናውቃለን። ግራ አንጋባም ማለት ነው። እስራኤል የሚገባውን ምን ያደርግ ዘንድ እንደሚገባው ያውቁ ነበር ይላል፣ ይነግሩት ነበር ይላል። የዚህኛው ላይ እስራኤል ምን ማድረግ እንደሚገባው ይነግሩት ነበረ። ገላትያ ላይ ካየነው ገላትያ 4 ላይ ኢየሱስ ክርስቶስ በዚህ ዘመን ዕብራውያን ምዕራፍ 1 ላይ ይላል፣ 1:1 ላይ 1:2 ላይ በዚህ በዘመን መጨረሻ ግን ብሎ ለኛ ተገለጠልን። አዎ፣ ለእነርሱ በነቢያት በአባቶች ተገለጠ ለእነርሱ፣ ለኛ ግን ብሎ በዚህ ዘመን መጨረሻ ብሎ ነው የተናገረው። በዚህ ዘመን መጨረሻ። ስለዚህ እኛ አሁን ያለንበት ዘመን ራሱ ዘመኑ ምን ይባላል ብያችኋለሁ? የዘመን መጨረሻ ነው የሚባለው። ያ ማለት ኢየሱስ የተወለደበት ጊዜ፣ ኢየሱስ ሲወለድ መቼ ነው የተወለደው? በዘመኑ መጨረሻ ነው የተወለደው። በዘመኑ መጨረሻ። ገላትያ ላይም በዘመኑ መጨረሻ ላይ ከሴት የተወለደው ይለዋል። በዘመኑ መጨረሻ ከማን ተወለደ ኢየሱስ? ከሴት ተወለደ። መቼ? በዘመኑ መጨረሻ ላይ። ስለዚህ 2024 ዓመት ዛሬ ላይ ቆመን ስንናገር አይደለ እንደ ኢትዮጵያ 2016 ዓመት ኢየሱስ ከተወለደ፣ ግን ያ ዘመን የዘመን መጨረሻ ተብሎ ነበር። ስለዚህ ዛሬ ላይ ደግሞ በጣም መጨረሻ መጨረሻው ላይ ደርሰናል ማለት ነው። ከዚህ እንኳን መረዳት እንችላለን፣ ማስተዋል እንችላለን። የመጨረሻው ዘመን ገና ሩቅ እንዳለ አድርገን አንገምትም። ዳንኤል ምዕራፍ 8:26 ላይ ዳንኤል የመጨረሻው ዘመን ጥልቅ detail ካስተማሩ ሰዎች፣ በመጽሐፍ ካስቀመጡልን ሰዎች በብሉይ ኪዳን የምናገኘው ዳንኤልን ነው። ዳንኤል detail የሆነውን ነገር አስቀምጧል። በአዲስ ኪዳን ላይ ደግሞ ሐዋርያው ዮሐንስ ጥልቅ የሆነውን ነገር አስቀምጧል። ሁለቱ ጋር ግን የተባለበት የተነገረበት አነጋገር በልዩነት እናይበታለን። ዳንኤል ጋር ሲናገር መልአኩ መጥቶ ለዳንኤል ሲሰጠው 8:26 ላይ እንደዚህ ያለው፣ ከብዙ ዘመን በኋላ ስለሚሆን አለው። ያ ያሳየው ራእይ ማለት ነው። Even የመጨረሻውን ሱባኤ ምናምን ነገር ይናገራል። ከዛ የሺውን ዓመት መንግስት ይነግረዋል። የሺው ዓመት መንግስት አሁን ያለንበት የጸጋ ዘመን ይባላል። አንድ dispensation ብቻ ነው የቀረን ካሁን በኋላ ይሄ ያለንበት የጸጋ ዘመን ማለቂያ ደርሷል። ከዛ ቀጥሎ የመጨረሻው ሺህ ዓመት መንግስት ነው። ሺህ ዓመት መንግስት ላይ ደግሞ ማን የሚገዛው? ኢየሱስ የሚገዛበት ማለት ነው። ኢየሱስ የሚገዛበት kingdom ውስጥ ነው የምንገባው already። ከዚህ በኋላ ዳንኤልን ሲናገረው ምን አለ? ከብዙ ዘመን በኋላ ስለሚሆን ተባለ። ዳንኤል ከብዙ ዘመን በኋላ ስለሚሆን ይሄንን በማህተብ የጻፍከውን ነገር በማህተብ ዝጋው ነው የተባለው። ዝጋው፣ ዘግተው አስቀምጠው፣ ጻፈው ተብሏል። ጻፈው ግን አትም አስቀምጠው። This not the time። ገና ሩቅ ዓመት ይቀረዋል፣ ብዙ ዓመት። ዮሐንስ ጋር ሲመጣ ግን ራእይ 22:10 ላይ ዘመኑ ቀርቧልና ይለዋል። ይሄ አሁን ያየው ተናግሮ ራእይ 22 ምዕራፍ ነው ያለው። 22 ምዕራፍ እና መጨረሻ ላይ ነው የሚናገረው። ማጠቃለያ ነው። 22ኛው ምዕራፍ ላይ ማጠቃለያ ነው። ማጠቃለያ እያደረገ መጣና ይሄ ያሳየው ራእይ ዘመኑ ስለቀረበ አታትመው ይለዋል። አትዝጋው፣ ክፍት ይሁን። ለምን? ሰው ያንብበው፣ ይስማው፣ ከዛ ሲጠባበቀው ዘመኑ ስለደረሰ አሁን ይሄንን ዘግተህ የምታስቀምጥበት አይደለም ይላል። አሁን ያለንበት ዘመን ኢየሱስ የሚመጣበት የቀረበበት ጊዜ ሆኗል። ስለዚህ next ላይ dispensation ከፋፍለን እንመለከታለን። ሰባት ስፍረ ዘመኖች አሉ። ሰባቱን ስፍረ ዘመኖች እየከፋፈልን እንመለከትና ራእይ ምዕራፍ 1 ላይ እየገባን ማየት እንጀምራለን። እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ እየተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።